ሰላም ቤተሰቦች፣ እንዴት ናችሁ? ዛሬ አዲስ አበባ ዩኒቨርሲቲ እንዴት አድርጋችሁ apply ታደርጋላችሁ የሚለውን እማሳያችሁ ይሆናል ማለት ነው። መጀመሪያ የሆነ browser ሊኖራችሁ ይገባል። ያው እሱን ተጠቅሞ መክፈት ነው። እንግዲህ እኔ Chrome እጠቀማለሁ ማለት ነው። Here then Chrome ላይ search አደርጋለሁ። Here አሁን UU www.www.au ምናምን here አለ portal ኤ ማለት ነው። Then እሱን portal መንካት ነው። ያው type ማድረግ ነው portal ኡን፣ ምንም አዲስ ነገር የለውም። እሱን ተከትላችሁ ትሄዳላችሁ ማለት ነው። Here full screen ላድርግላችሁ እና then እዚህ ጋር አሁን ማሳያችሁ ጀማሪ ለሆናችሁ ወይም ደግሞ just 12ኛ ክፍል ለተፈተናችሁ ተፈታኞች undergraduate የሆነ ፕሮግራም ነው አይደል? ለዛ ያለውን ነገር እንዴት አድርጋችሁ apply ታደርጋላችሁ የሚለውን እስከ መጨረሻው የምናየው ነው የሚሆነው ማለት ነው። Here apply for admission የሚል አለ። Apply for admission የምትለዋን እችኛዋን click ማድረግ፣ then የሚመጣውን ነገር እያየን እንሄዳለን ማለት ነው። Specially ለእናንተ አሁን undergraduate ለሆናችሁ ተማሪዎች ስለሆነ ያ ላይ ነው focus እያደረገን የምንሄደው። Here አሁን undergraduate ለሆኑ ተማሪዎች እነካለን፣ then apply እንለዋለን ማለት ነው። Regular ነው ደግሞ አሁን የማሳያችሁ፣ በ regular መሙላት አለባችሁ ማለት ነው። Extension ም ከሆነ extension እያላችሁ መሄድ ትችላላችሁ። Here ያው field ኦቹ ናቸው ምን አይነት ፕሮግራም አሉ የሚለውን የሚያሳይ ነው። አንዱን ዝም ብላችሁ ንኩና continue የሚለው እንዲመጣልን አንዱን ነካ ስታደርጉት continue የሚለው ይመጣል። እዚህ ጋር የራሳችሁን ትክክለኛ የሆነ ነገር ነው ማስገባት ያለባችሁ። እኔ ግን ለማሳየት ስለሆነ ዝም ብዬ ደስ ያለኝን ነው የምሞላው ማለት ነው። እናንተ ግን valid የሆነ ነገር ነው ማስገባት ያለባችሁ here። ከዛ በኋላ ኢሜይላችሁን ትክክለኛ የሆነ ኢሜይል ታስገባላችሁ። እንዲሁም ደግሞ ስልክ ቁጥር ትክክለኛ የሆነ ስልካችሁን ማስገባት ይኖርባችኋል። ይሄ የእናንተ profile ነው ማለት ነው። እኔም ያው ስልክ አስገብቻለሁ። Just ለ sample ስለሆነ ደስ ያለኝ ነው ማስገባው። አሁን ይህንን registration number ለእናንተ ይኖራችኋል የተሰጣችሁ ማለት ነው። ድሮ በፊት እየወሰዳችሁበት admission number አላችሁ። እሱን ትክክለኛውን ነው የምትሞሉት። Then password ነው አሁን የምታስገቡት። Password ኣችሁ ደግሞ specially ሁሉንም ነገር ያካተተ password ቢሆን በጣም አሪፍ ነው። ምክንያቱም strong መሆን አለበት። የሆነ capital letter፣ small letter በቃ አለ አይደል፣ እነዛ character ምናምን number እነዛን የያዘ ቢሆን በጣም አሪፍ ነው የሚሆነው ማለት ነው። እኔም የራሴን አስገባለሁ። Then create account እለዋለሁ ማለት ነው። አሁን አዲስ account እንዲከፈትልኝ ነው። Save ላድርገው እያለኝ ነው። አዎ፣ save ቢሆን አሪፍ ነው። ከወደፊት ቀጣይ ስገባ እንዲመጣልኝ ማለት ነው። Here አሁን then አሁን ከዚህ በኋላ መሄድ እችላለሁ ማለት step ኦቹን ያመጣልኛል። አሁን account create አድርጌያለሁ። ስለዚህ login የሚለውን በመንካት ለሌላ ጊዜ መግባት ትችላላችሁ። Already እዚህ ጋር ስለመጣልኝ ግን ኢሜይሌን እና password ኤን በማስገባት ቀጥታ እንትን እላለሁ ማለት ነው። አሁን እዚች ጋር እያሳየኝ ነው። አሁን ያስገባኋት ኢሜይል እዚህ ጋር ስላለች ቀጥታ እጠቀማታለሁ። እናንተ መጻፍም ትችላላችሁ። ካመጣላችሁ ደግሞ normal ነው ማለት ነው። Save ስላልኩት ነው አሁን ያመጣልኝ። ስለዚህ ቀጥታ type አድርጋችሁ መሄድ ማለት ነው። Login ትሉታላችሁ ማለት ነው። Here አሁን ቀጥታ መሙላት ያለበትን እንሞላለን። አሁን here personal የሆነ detail ኣችሁን የእናንተን አንዳንድ information ይጠይቃል። ይህንንም ትሞላላችሁ። ቀን አሁን ይሄ የትውልድ ቀን ነው ማለት ነው። ስለዚህ ይሄ month ነው። Month ስለሆነ ዘጠነኛው September ልበልና September 30 ነው ብል 2001 ብል ምሳሌ። Place of birth ይላል። የት ነው የተወለድከው የሚል ነገር ነው። ከዛ እኔ አዲስ አበባ ልበለው ዝም ብዬ። ከዛ አዲስ አበባ እለዋለሁ። Here then gender ኤንም እዚህ ጋር ይጠይቀኛል። Male ነኝ የሚለውን ነገር እሞላለታለሁ ማለት ነው። Nationality ኢትዮጵያ ነው። እንግዲህ ኢትዮጵያ የሚለውን እዚህ ዝም ብላችሁ ማለት ትችላላችሁ ማለት ነው። ሌላ ቦታ ከሆናችሁ ያንን ማስገባት ነው። Marital status አግብተሃል ወይ አላገባህም፣ single እስኪ እንበለው። እናንተም ካገባችሁም ያገባችሁትን፣ disability ካለባችሁ ደግሞ የማየት የመስማት ምናምን ችግር ካለ እነዚህ ላይ የምትፈልጉት ላይ right ማድረግ ትችላላችሁ። Then address ኡን ነው። አሁን አዲስ አበባ ብለናል ቅድም። ስለዚህ አዲስ አበባ ነው ማለት ነው ያለንበት ቦታ። Region ኣችንን እንመርጣለን ማለት ነው። Region ከሆነ region ነው የምትመርጡት። አዲስ አበባ administrative city ስለሆነ ግን city ውን እንመርጣለን ማለት ነው። ከዛ ዞን ነው። አዲስ አበባ ግን ክፍለ ከተማ ስለሆነ just ልደታ እንበላ assume። Then ወረዳ ነው። የትኛው ወረዳ ዝም ብዬ 10 ልበለው ማለት ነው። እኔ ዝም ብዬ እየሞላው ነው። እናንተ ትክክለኛ ነገር ነው የምትሞሉት። Phone number ይላል። የቅድሙን ራሱ አስገባለታለሁ። ከዛ ደግሞ select residence ይላል ማለት ነው። Urban ነህ ወይስ non urban፣ ከተማ ናችሁ ምናምን የሚለውን አዲስ አበባ ስለሞላን urban እንበለው። Educational background ነው። ከዛ ትምህርታችሁን የተማራችሁበት status የሚገልጽ ነው። ከዚህ በኋላ ያለው like select educational level፣ የተማራችሁበትን level ኣችሁን 12ኛ ለ12ኛ ክፍል ያው undergraduate እየሰራው ስለሆነ ለእናንተ ነው የምሰራላችሁ። አሁን then select type ኡን የተማራችሁበት ትምህርት ቤት የ government ነው ብለን እናስብና private ም ከሆነ private ብላችሁ name of school ኡ ምን ይባላል ለሚለው እኔ ዝም ብዬ የራሴ ነገር ልጻፍለት ምንም matter የሚያደርግ ነገር ስለሌለ ማለት ነው። Then ከዚህ በመቀጠል ማደርገው ምንድን ነው? እዚህ ጋር national exam ላይ ስንት አመጣህ ነው የሚለው። ዝም ብዬ 500 ልበለው። የራሳችሁን እዚህ ጋር ማስገባት ይኖርባችኋል። መች ነው የወሰድከው የሚል ነገር ነው። ያው 2024 ነው የምትወስዱት አይደል? 24 ነው የወሰዳችሁት። Almost ያው ከዛ በፊት የወሰዳችሁ ያንን ነገር ነው የምታስገቡት። ስንተኛ ወር አካባቢ ነው የምታጠናቅቁት? እስኪ ስምንተኛው እንበለው። Almost ስምንተኛ ወር አካባቢ ነው የምታጠናቅቁት። Then date ኡን ዝም ብዬ 01 ልበለው። Then year ኡ ደግሞ 2024 ነው አይደል? ስለዚህ 2024 ማለት ነው። 2024 ነው። Then select stream ነው። አሁን stream ኡን መምረጥ አለባችሁ። እኔ natural ብዬ ልምረጥ፣ የራሳችሁን እናንተ ትመርጣላችሁ። Then upload አድርግ ነው ፋይል የሚለኝ። File upload ሄጄ ከፋይሌ ሄጄ select አደርጋለሁ ማለት ነው። እሱም እዚህ ጋር desktop መጣና ከ desktop ዝም ብዬ አሁን እዚህ ጋር ልግባና ይሄንን ፋይሉ መሆን ያለበት እዚህ ጋር ያስቀምጥልኛል አይደል? 5 ሜጋባይት መብለጥ የለበትም። JPG እና PNG መሆን አለበት። ይሄ format ኡ ነው። ከፈለጋችሁ ይህንን እንትን ቤት ሂዱና ፎቶ ስትነሱ ንገሯቸው፣ በዚህ form የሆነ ነገር ብላችሁ በስቱዲዮ ቤት ከነገራችሁ እነሱ ራሱ እንዲህ አድርገው ይሰጧችኋል ማለት ከነ ሜጋባይቱ ንገሯቸው። ከዚህ መብለጥ የለበትም፣ በዚህ form አድርገህ ስጠኝ ብሉት እና እዛ የሚሰሩ ሰዎች ስለሚያውቁ ያንን ያስገቡላችኋል። እኔ ዝም ብዬ ይህንን ነገር አስገባው ማለት ነው። እኔ ፎቶ አይደለም actually እናንተ ፎቶ ነው ማስገባት ያለባችሁ። እኔ አሁን ያንን ፎቶ upload ከማድረግ ያው ዝም ብዬ እዚህ PC ላይ ያለውን ነገር upload አድርጌ ባሳያችሁ ይሻላል በሚል ነው። So አሁን እዚህ ጋር process እያደረገልን ነው ማለት ነው። ያስገባነውን data process ያደርግልናል። Here ያስገባናቸው ነገሮች እንግዲህ ተሟልተዋል። Save ብለን next እንላለን ማለት ነው። አሁን almost save አድርገናል። ስለዚህ next ነው የምንለው ማለት ነው። ወደ ቀጣዩ እንገባለን። ቀጣዩ ላይ እዚህ ጋር regular የሚለው ነው። ከዛ በመቀጠል የምትነኩት regular ለሚለው ነው apply የምታደርጉት፣ ለ regular እያሳያችሁ ስለሆነ ማለት ነው። እሺ፣ ከዚህ በመቀጠል የምናየው አሁን ይሄ page መጥቶልናል ማለት ነው። Here so ይሄ page ከመጣልን በኋላ ምንድን ነው የምናደርገው? ለ government እና በ government ነው ወይስ በ self sponsored ነው መማር የምትፈልጉት? የምትፈልጉበት ለምንድን ነው ነው ባጭሩ። ስለዚህ እናንተ ለ government በ government sponsorship ሆናችሁ መማር ከፈለጋችሁ፣ scholarship ከፈለጋችሁ ወይም ደግሞ self sponsor ሁለቱንም አሳያችኋለሁ ማለት ነው። አሁን እዚህ ጋር እስኪ የ government ኡን መርጠን እኔ በ government ኡን ብንመርጥ እዚህ ጋር here እነዚህ አሉ። ለምንድን ነው በ government መማር የፈለጋችሁት የሚለውን ነገር የሚያሳይ ነገር አለ ማለት ነው እዚህ ጋር። ስለዚህ በቤተሰብ አቅም ችግር ምክንያት ነው ምናምን የሚላሉ reason ኦች። So የእናንተን reason ማስገባት፣ አሁን ከትምህርት ቤት አጽፋችሁ ከሆነ፣ especially boarding school ተምራችሁ ከዛ አጽፋችሁ ከሆነ ይህንን ትነካላችሁ ማለት ነው። ከቤተሰብ ችግር ከሆነ ይህንን ትነካላችሁ ማለት ነው። ችግራችሁ ያላችሁበትን በ NGO አድጋችሁ ከሆነ ደግሞ ይህንን ትነካላችሁ። Other ም case ከሆነ ደግሞ ሌላውን case የሚለውን ትነኩና ትጽፋላችሁ እዚህ ላይ ማለት ነው። Type ታደርጋላችሁ ችግራችሁን። አሁን ሁሉንም አንመርጥም እንግዲህ አንዱን ብቻ መርጬ ላሳያችሁ። Here ምሳሌ በዚህ ላሳያችሁ እኔ ማለት ነው። ግን ለሁሉም ደብዳቤ ያስፈልገዋል። እንግዲህ እዚህ ይሄ ነው ችግሬ ካላችሁ ደብዳቤ ማስገባት ስላለባችሁ እኛ ዝም ብለን አንድ ፋይል እኔ upload ላድርግ፣ እናንተ normal ደብዳቤውን ነው ማስገባት የሚኖርባችሁ ማለት ነው። Then stream ኡን ነው የምትመርጡት። ለ natural science ቅድም natural ብለናል፣ natural ብለናል እንምረጥ። Then field ኦችን ነው የምትመርጡት እዚህ ጋር። እኔ ዝም ብዬ አሁን እነዚህ field ኦችን ዝም ብዬ ሶስት field ኦችን መርጫለሁ። Here የምትፈልጉትን field እናንተ እንዲህ እያደረጋችሁ እየገባችሁ መምረጥ ማለት ነው። የምትፈልጉትን ሶስት field። ይሄንን ካደረጋችሁ በኋላ continue ትላላችሁ ማለት ነው። ይሄ ለ government ነው። ለ self sponsor ካላችሁ ደግሞ self sponsor የሚለውን መንካት፣ እሱ ደግሞ ቀላል ነው። Then ሌላ እንትን አይመጣም፣ ደብዳቤ ምናምን ማስገባት አያስፈልግም። ምክንያቱም በራሳችሁ ነው የምትማሩት። Then here ያለውን ነገር ያው field ኦቹን ትመርጣላችሁ ማለት ነው። Then continue ማለት ነው። ምንም አዲስ ነገር የለውም ማለት ነው። ስለዚህ ይህንን follow የምታደርጉ ነው የሚሆነው ማለት ነው። ከዚህ በመቀጠል እንግዲህ የ entrance የምንድን ነው ይሄ የ high school ወይም ደግሞ ይሄ ትምህርታችሁን ያጠናቀቃችሁበትን document ኦችን ምናምን submit ማድረግ ይኖርባችኋል ማለት ነው። ያንን document ነው ማስገባት ያለባችሁ። So submit documents፣ document ኦቹን ማስገባት አለባችሁ። Then submit document ስንለው እና መጀመሪያ ላይ ያለው ይሄ የ entrance ኡን ነው። የ entrance ኡን ሄዳችሁ ተቀብላችሁ እዚህ ጋር ማስገባት ነው። So browser ላይ ሄጄ ዝም ብዬ የራሴን አንድ ዝም ብዬ ነገር ላስገባ፣ የ entrance ብዬ ዝም ብዬ ላስገባለት ማለት ነው። እናንተ ግን ትክክለኛውን valid ኡን ከትምህርት ቤት ተቀብላችሁ ነው የምታስገቡት እዚህ ጋር ፋይሉን ማለት ነው። Then here ለሃይ ስኩል ትራንስክሪፕት ነው። ይህንንም ትራንስክሪፕት ደግሞ normal የሆነ specially size ኡን እያያችሁልኝ እዚህ ጋር 5 ሜጋባይት ነው። እኔ በ PDF form አድርጌ ነው ያስገባሁት። ከ5 ሜጋባይት መብለጥ የለበትም። ከዛ ማነስ ቢያንስ ችግር የለውም። አሁን እኔ ያስገባሁት 1.5 ሜጋባይት ነው እና ያንን click ታደርጋላችሁ ማለት ነው። Here አሁን ይህንንም ታስገባላችሁ። Look፣ ከ browser ኣችን እናመጣለን ማለት ነው። እዚህ ጋር ከ browser ኣችን አንድ ደስ ያለኝን ዝም ብዬ ትራንስክሪፕት ነገር ብዬ ማምጣት እችላለሁ። Normal ነው። ከዛ ይህንን እዚህ ጋር ማስገባት እችላለሁ ማለት ነው። Then እዚህ ጋር ሌላ ማስገባው ምንድን ነው? Undergraduate ወይም UAT የሚባለውን exam የት ነው መውሰድ የምችለው የሚለውን ነገር ነው። Location ነው የምትመርጡት ማለት ነው። በአቅራቢያችሁ ያለ ዩኒቨርሲቲ ነው መምረጥ የሚጠበቅባችሁ። የትኛው ዩኒቨርሲቲ ለእናንተ ቅርብ ነው የሚለውን አይታችሁን የአዲስ አበባ ስላልኩ ቅድም አዲስ አበባ ዩኒቨርሲቲ ብዬ እሞላለሁ ማለት ነው። Here so ከዚህ በኋላ finish እላለሁ ማለት ነው። እዚህ ጋር ግን finish ኡ active አልሆነም። ምክንያቱም እዚህ ጋር ያሉ consent ኦች አሉ። እናንተ ፍቃድ ተስማምቻለሁ ብላችሁ right አድርጉ። እዚህ ጋር ተስማምቻለሁ ብላችሁ አራቱንም right ስታደርጉ finish application ይላል ማለት ነው። So ከዚህ በኋላ ክፍያው ይቀጥላል ማለት ነው። የክፍያ format ኡ እንዴት እንደሆነ እናያለን ማለት ነው።